Majangio majangio koiro nyari rang koiro nyari rangana koy ara koy ara koy ara rakatatiko wose porunyununke sede sekik jakaye sede sekik memeye sede sekik jakaye koy ara rakatatiko ባቦ ቲኬ ባቦ ቲኬ ኢንዶ። ድምፃዊ ምትኩ በቀለ እባላለሁ። እኔ ተወልጄ ያደግኩት በሸካ ዞን ቴፒ ከተማ ነው የተወለድኩት። ቴፒ መወለድ አሁንም ይህም ብዙ ቦታ ተናግሬያለሁ። አሪፍ ነገር ይዤ እንዳድግ ያደረገኝ፣ ጥሩ ነገር ይዞ ሰጠኝ ብዬ የማስበው ቴፒ መወለዴ ነውና ከግራ ከቀኝ ብላ ትንሿ ኢትዮጵያ ቢያት። ወደ ጥበብ የገባሁበት አጋጣሚ ብዙ ጊዜ ተናግሬዋለሁ። ሰርግ ቤት፣ የማን ሰርግ እንደሆነ አላውቅም። ዘሪሁን ወርቁ ይሁን አይናለም ታምሩ ይሁን የማን እንደሆነ አላውቅም። ብቻ እኛው ሰፈር ነው፣ ሰርግ ቤት ነው የጀመርኩት። በዛው ተያይዞ ቀጠለ። ኤልያስ ጋር ደስ ብሎኛል ያየሁሽ ለት ያለት ማታ ሬቺ ደንባሌ ካዮነ ዬ አለ አኮ ቲካቅ ሞጋ ታቂቶነ የምትል ስራ ማለት ነው። ወደ ግሌ ስመጣ ኤኬ ቤታ አየሆ አዎ ቤታ ቤታ ሄነኬ ቤታ የሮ ኔኖሞ ቤታ ቦዶኒ ወዲቲ ባኮ የራሴ መጀመሪያ ማለት ነው። አረሳውም እምልሽ ማለት ነው። እንደመጣው ማለት ስገባ ወደ ወታደር ቤት ስገባ ነው ያገኘኋት አዲስ አበባን። 8 ሰዓት አካባቢ ነው፣ ጦር ኃይሎች ነው የገባ ነው። ጸጥ ረጭ ያለ ነው፣ ብዙም አልተቸገርንም። ወተን ሁርሶ ፓራ ኮማንዶ ነው የገባ ነው። ሁርሶ ፓራ ኮማንዶ ስንገባ ምንም ዛኔ አልተቸገርኩም። ስመለስ ግን ቸግሮ ነበረ እና መንገድ መሻገር አቃተኝ። መኪናው እየበዛ በቃ እዛ ጋር ሳይ የሚመታኝ የመሰለኝ ቆሜ ቆሜ ወደ አንድ ሰዓት እንዴት አባቴ ላርቅ፣ እንዴት ደግሞ ከያዝኳቸው ምን ይሉኛል ምናምን ብዬ ቆሜ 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 ልክ እንዴት ሮጬ እንዳለፍኩኝ እኔና መድኃኒዓለም ነው የምናውቀው። ነው ቱር ብዬ አለፍኩኝ። እንደገና አሁንም ቀጣይ መኪና ስለምሻገር አሁንም ቆምኩኝ ማለት ነው። ልክ ላልፍ ስል ሀሳቤ እዚህ ጋር ነው፣ ይቀድመኝ ይሆን ምናምን የሚለውን ነገር እሱኛውን ነገር በሞት አረሳትም እና አዲስ አበባ ለመጀመሪያ ጊዜ የጻፍናትም ግጥም ይሄ ይታገሱ ንብረቱ ይባላል ልጁ። አፎችኔ ሄቺ ቤ ሃኔ ሃኔ ቆቤ ሃኔ አቸካለኔ ጪኖ ሺጣል ሽኒሙን ጪኒ ቀጃይኔ እቸቤ ጭኪ ኮቲያይኔ ካተቤ ሂኖ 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 ኔ ገተን ሺቺ ቁጦ የነ ሂሬቤ መስጠት ሳይሆን አብረን እሱም አማርኛ እንትን ይላል እኔም እጽፋለሁ ምናምን ይሄ share የመደራረጉ ነገር okay ለካ ግጥም መጻፍም ይቻላል እንዴ ወደሚለው የገባሁት ከይታገሱ ጋር ነው። ከእገሌ ጋር አልልም። እኔ ነዋይን ነው የምወደው፣ በጣም ነዋይን እወዳለሁ። ነዋይ የስጋ ዘመዴ ነው የሚመስለኝና በቃ ብዙ ነገርም እንትን የምለው ይሄ አብሬ ሆኜ እሰራለሁ የሚል ነገር ያንን እንትን ብዬ አላቅም። Already እሱ ትልቅ ሰው ነው። ከልጅነቴ ጀምሬ እየሰማሁ ያደግኩት በጣም የማከብረው ሰው ነው። ልበልሽ ጥላዬ ልበልሽ ጥላዬ ናይስመኝ ከለላይ እንደኔ ጉዳቱ ተሰምቶሻል ወይ?
ከቶ ተሰምቶሻል ወይ? ልበልሽ ጥላዬ ልበልሽ ጥላዬ ስሚኝ ከለላይ።
ሁለተኛ አልበም ደስ ይላል። እኔም ራሱ ትንሽ ራሴን አየው የምለው አልበም ነው። እንደ በፊቱ አልከበደኝም፣ እውነት ለመናገር እንደ በፊቱ አልከበደኝም። በፊት ቅድም እንዳልኩሽ የሚያቀኝ ሰው የለም፣ ብቻዬን ነው የምታትረውና አሁን ላይ ደግሞ ቢያንስ የተወሰነ ሰውም ተረድቶኛል ብዬ ስለማስብ አሪፍ ነው ያለው ድባብ ማለት ነው። አልከበደኝም። ትንሽ በሚገርም ሁኔታ ነው የሰራሁት። በሙ መጠሪያ እንደኔ ነው። እንደኔ ማለት ደግሞ እናቴ ማለት ነው። በከፊኖ ነው፣ የአማርኛውን አይደለም። አሁን አብዛኛው ምን ለማለት ፈልጎ ነው ይላል። በአማርኛ አይደለም ርዕስ የሰጠሁትና እናቴ ማለት ነውና በጣም ከእንትን ከ idea አንጻር በጣም ብዙ ብዙ idea ዎች አሉ። ከፋና ኤርትራ፣ የከፋን ቋንቋና የኤርትራን ቋንቋ collaborate አድርጎ መስራት። በዚህ አጋጣሚ አብርሃም ታደለ አመሰግናለሁ። መጀንግረኛ አለበት፣ ኦሮምኛ አለበት፣ ሬጌ ከፋ አብሮነት ኃያል ክንደ ብርቱ ሬጌም ፍቅር ነው መሰረቱ። ለመጀመሪያ ጊዜ መድረክ ላይ ስወጣ ሰለሞን ኃይለ ኤርሚያስ ዳኝና ሰለሞን ኃይለማርያም ነው ስራውን የሰጡት። ቅድም የዘፈንኩት ቤታ የሚለውን ዘፈን ማለት ነው። 4,000 ብር ተከፈለኝ። የሆነ ጻዲቅ ሽመልስ ይባላል፣ ሳቦም ነው፣ ጅማ ስፖርት ቤት ነበረውና ለካ እኔ እዛ እንደፈመስኩ አላቅም። እዛ እንደፈመስኩ ከፋላ አሪፍ በቃ አሪፍ እንደ መዝሙሩ ላይ እንደሆነ አላቅም። እኔ እዚህ አገር ሰላም ነው ብዬ ቁጭ ብያለሁ። እየሮጠ መጣ፣ ጋበዘኝ ምናምን አለ፣ በላን ጠጣ ምናምን ነገር። 4,000 ብር ሲሰጠኝ ጋሻና ጦር ያልያዝኩም እንጂ መፎከር ነው የቀረኝ። በቃ ተተተተተተ ማለት ነው የቀረኝ።
Wase porunyonunkie sede sekikiyakaye sede sekikijakaye sede sekikimemeye kwe arana katatiko. Abo tikie abo tikie.